ይህ አዋዜ ነው። አዋዜ ሁለት የሚዘገንኑ ሐረጎችን ያስታውሳል። አንዱ በባሕረ ሰላጤው ጦርነት ወቅት የአሜሪካ ጦር ኃይሎች ኤታማዦር ሹሞች ሊቀመንበር ጥቁር አሜሪካዊ ጀነራል ኮሊን ፓዌል ስለ ጦር ስትራቴጂያቸው የገለጹበት ነበረ። በመጀመሪያው የፋርስ ባሕረ ሰላጤ ጦርነት ወቅት መጀመሪያ ጦሩን ከማዘዣና ከስንቅ አቅርቦቱ እንቆርጠዋለን አሉ። ከዛ እንገድለዋለን። በሚሊዮን የሚቆጠረውን ጦር ነው እንደሚሉት። ከሳቸው ንግግር ረዥም ጊዜ በኋላ፣ ዓመታት በኋላ አዲስ የሰማሁት ዘግናኝ ሐረግ የአቶ ሱሌማን ደደፎ ነበር። ሱሌማን አሁን መንግሥት በጀመረው ጸረ ሙስና ዘመቻ ውስጥ ድምፃቸው ጎልቶ የተሰማ ተፋላሚ ናቸው። ኢትዮጵያ የምትታረደው ጅቡቲ ወደብ ላይ ነው ነበር ያሉት ከአሜሪካው ጀነራል ዘግናኝ ሐረግ ጋር በሚስተካከል መራራ እውነት። በአዲስ አበባ በየሳምንቱ እየታተመ የሚወጣው ቁም ነገር መጽሔት በኢትዮጵያ ውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ዲሬክቶሬት የሆኑትን ዲፕሎማት በሽፋን ገጹ ላይ ይዞ ወጥቷል። ቃለ ምልልሳቸውንም አውጥቷል። መጽሔቱ ከወታደርነት እስከ አምባሳደርነት በሚል ርዕስ የዘከራቸው ሱሌማን ታሪካቸው የሚጀምረው የአሩሲዋ አውራጃ ኮፈሌ ውስጥ ነበረ። እዛ ነው ታሪካቸው የሚጀምረው። ተወልደው ያደጉት፣ የአንደኛ ደረጃና የመለስተኛ ሁለተኛ ደረጃ ትምህርታቸውን ያጠናቀቁት። ሱሌማን ደደፎ መኮንን ነበሩ። ዛሬ ወደምናውቃቸውና የሀገራቸው ኢትዮጵያ እርድ በዐይናቸው እንዲመለከቱና አሳዛኝ የዐይን እማኝ የሆኑ ዘንድ ለዳረጋቸው የጅቡቲ አምባሳደርነት የደረሱበት ረጅም የሕይወት ጉዞ የሚጀምረው ከኢትዮጵያ ውትድርና ነበረ። የሁለተኛ ደረጃ ትምህርታቸውን በአሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት 12ኛ ክፍል ድረስ ቢማሩም በድህነት ጫና ምክንያት ማትሪክ ሳይፈተኑ የኢትዮጵያን ሰራዊት ተቀላቀሉ። የ Special Force አባል ለመሆን ሰልጥነው በምክትል መቶ እልቅና ማዕረግ ተመረቁ። ደቡብ ዕዝ አራተኛ ክፍለ ጦር ነገሌ ቦረና ተመደቡ። ከሶማሌ ጦርነት በኋላ ለ13 ዓመታት እዛ ቆዩ። በ1973 ለፖለቲካ ሥልጠና ወደ ምስራቅ ጀርመን አቀኑ። በ77 ዓ ም ለተመሳሳይ ተልእኮ ወደ ሶቪየት ኅብረት ተላኩ። በ1978 በየካቲት 66 የፖለቲካ ትምህርት ቤት ሰልጥነው በዲፕሎማ ተመርቀዋል። ከዛ በ1980 ዓ ም በሁለት ሜካናይዝድ ክፍለ ጦሮች ተደራጅቶ ወደ ነበረው ግብረ ኃይል 80 ተመድበው ወደ አሰብ ተንቀሳቀሱ። በኤርትራ መንደፈራና አዲኳላ ውስጥ ከቆዩ በኋላ ወደ አዲስ አበባ ተዛወሩ። ከዛም ወሎ የ604ኛ ኮር አንደኛ ክፍለ ጦር አባል ሆነው ወደ ማይጨው ግንባር በመሄድ በክፍለ ጦሩ የፖለቲካ መምሪያ ኃላፊ ሆነው በ1980 ሄዱ። ያን ጊዜ በነበረው ኃይለኛ ጦርነትና መንግሥት ሄሊኮፕተሮች እየላከ ጄኔራሎችን ያወጣ በነበረበት ወቅት የተወሰንን ሰዎች ተማክረን ወደ ህወሓት ተቀላቀልን ይላሉ ለቁም ነገር። የቀድሞው ሻምበል ሱሌማን ደደፎ በወቅቱ የኢትዮጵያ የሰላም የዲሞክራሲና የነጻነት ድምፅ ይባል በነበረው የዛሬው ሬዲዮ ፋና ውስጥ መስራት ጀመሩ። ህወሓትን ከተቀላቀሉ በኋላ የቀድሞ የደርግ መንግሥት በ1983 ሲወድቅ ሱሌማን ደደፎ የኢህአዴግ ታጋይ ሆነው በአቡነ ጴጥሮስ ስቱዲዮ በፕሮግራም ኃላፊነት ተመድበው ነበር። የኦህዴድ አባሉ ሱሌማን ታሪክ ቁም ነገር እንደሚነግረን አስገራሚ ነው። ከሬዲዮ ፋና ከኢትዮጵያ ሬዲዮ የ2 ዓመት አገልግሎት በኋላ ከኦህዴድም ከሬዲዮም ተባረሩ። ሱሌማን ሲተርኩ ከድርጅቱ 3 ጊዜ ተባረው 3 ጊዜም ዘግተው ከተቀመጡበት መኖሪያ ቤታቸው እየጠሩ መልሰው አስገብተዋቸዋል። መኮንኑ ሐሳባቸውን በፊት ለፊት የሚገልጹ ምሁር ነበሩ። ለማኅበራዊ ኑሮ የሚመቹ፣ ፈገግታና ጨዋታ የማይለያቸው ታጋሽም ነበሩ። አዋዜ በግቢው እንደሚያስታውሳቸው በ1980ዎቹ። በዚህ መካከል እንደገና ወደ አባልነትና ወደ ሬዲዮ ሙያቸው ተጠርተው በፋና ሬዲዮ የኦሮምኛ ክፍሉን አጠናከሩ። ከዛም በኮተቤ መምህራን ኮሌጅና በሲቪል ሰርቪስ ኮሌጆች በጣምራ በመማር ራሳቸውን ለዲግሪ አብቅተዋል። ለአንባቢ በምተወው መሳጭ ታሪካቸው በወቅቱ የነበሩት የፋና ሥራ አስኪያጅ መማር የለቦትም ብለው ክችች ስላሉ እዛው ጠረጴዛ ላይ የስንብት ደብዳቤ ጽፈው እንደፈረደባቸው ከፋናም ለጥቆ ከኦህዴድ ተባረው ትምህርታቸውን ጭጭ ብለው መከታተል ጀመሩ። ለዛሬ የዲፕሎማት ሕይወታቸው ታላቅ ግብዓት የሆነውን የሥነ ጽሑፍና የቋንቋ ዲግሪያቸውን ያዙ። ከዛ ደግሞ ካሉበት ፈልገው የኦህዴድ ልሳን ለነበረው ጋዜጣ ጠሯቸው። ሱሌይማንም ይላል ቁም ነገር መጽሔት፣ እኔ የድርጅቱ አባል አይደለሁም፣ እንዴት ይህን ሥራ እሰራለሁ ሲሉ ጠየቁም። ዝም ብለህ ሥራ አሏቸው። ሱሌይማን ሰሩ። በመካከሉ ህወሓትን የእነ አቶ መለስ አንጃና ሌሎች በሚል ሁለት የከፈለውና ፖለቲካዊ ርዕደ መሬት ተብሎ የተገለጸ ክስተት ነበር በወቅቱ ተከሰተ። የዛን ጊዜ ሱሌይማን የኦህዴድ አባል መሆን ብቻ ሳይሆን የለውጥ ሐዋርያ ሆነው እንደገና ብቅ አሉ። ስለዛ ታሪክ ቁም ነገርን ሲያጫውቱት በወቅቱ በጠቅላይ ሚኒስትሩ በተመራ ለአንድ ወር ያህል የቆየ 40 የኦህዴድ አመራሮችን ያካተተ ስብሰባ ተደርጎ ነበር ይላሉ። በዛ ስብሰባ ላይ ሶስት ሰዎች አጋጣሚውን በመጠቀም ጎልተን ወጣንበት። እኔ፣ አምባሳደር ሰለሞን አበበና ጋቢሳ ተስፋዬ ነበርን። ሶስታችን ህወሓት ተሰንጥቋል፣ ከዚህ በኋላ ኦህዴድ አንደኛውን ወገን ደግፎ ካልቆመ በመካከላቸው ባለው የስልጣን ሽኩቻ አገሪቱ ልትበታተን ትችላለች በሚል ተማከርን። ገብተን የአቶ መለስ ወገን ያቀረበውን ሐሳብ ደግፈን ወጣ። እውነቱን ለመናገር በወቅቱ ኦህዴድ ነበረ ለማለት ያስቸግራል ሲሉ ይደመድማሉ። ምክንያቱንም ሲያስረዱ ከ27ቱ የኦህዴድ የማዕከላዊ ኮሚቴ አባላት መካከል ያን ጊዜ 2/3ኛው አልነበሩም። 9 ሰዎች ብቻ ነበረ የቀሩት። ሞት፣ ስደትና እስር ያመናመናቸው ነበሩ። በድርጅቱ ውስጥ ሁሌም በቋፍ የኖሩት ሱሌይማን አሁን የድርጅቱ መልሶ ግንባታ አውራ ሆነው ተገኙ። አዲሱን አመራር ይዘን ባላደራ ኮሚቴ አዋቅረን ጉባኤ አዘጋጅተን የክልሉን መንግሥት አጠናክረን አዳዲስ አመራሮችን ይዘን እኛም ተመርጠን ወጣን። አሁን ላይ ያ ተሸንፎ የወጣ ቡድን አሸንፎ ቢሆን ኖሮ ሀገሪቱ ችግር ላይ ትወድቅ እንደነበረ የሚያጠራጥር አልነበረም። አንድ ዓመት ያህል እንደሄድን ግን አሉ ሱሌይማን ታሪካቸውን ሲቀጥሉ፣ ምክንያቱ ባልተነገረኝ ሁኔታ ለሶስተኛ ጊዜ ከድርጅቱ ተባረርኩ ይላሉ። የዛን ጊዜ እንኳ ልዩነታችን ምን እንደሆነ አላወቅንም። ብቻ አንድ ቀን ተደራጅተው መጥተው ተባሯቸዋል አሉን ይላሉ። በወቅቱ የድርጅቱ ሊቀመንበር አቶ አባዱላ ገመዳ፣ የክልሉ ፕሬዝደንት ደግሞ አቶ ጁነዲን ሳዶ ነበሩ። ሱሌይማን የክልሉ ካቢኔ አባል ነበሩ። ሱሌይማን ለሶስተኛ ጊዜ ለ3 ወር በቤታቸው ተቀመጡ። አንድ ቀን በቴሌቪዥን አምባሳደር ሆነው መሾማቸውን ሰሙ። በ2006 በኩዌት በጊዜያዊ ጉዳይ ፈጻሚነት ለጥቂት ጊዜ አገለገሉ። ከዛም በናይጄሪያ አምባሳደር ሆነው 5 ዓመት አገለገሉ። ለጥቆ በጅቡቲ አምባሳደር ሆነው ሌላ 5 ዓመት አገለገሉ። በዚህ ወቅት ነበረ ኢትዮጵያን እሳቸው የዘረፋ ዘመቻ ባሉት የአቶ ኃይለማርያም ዘመነ መንግሥት ወቅት የሀገሪቱን ሀብትና መጻኢ ዕድል ጅቡቲ ወደብ ላይ እንደ ቅርጫ በሬ ሲታረድ የተመለከቱት። እዚሁ ነበረ የሜቴክ ሙስና መርከቦች ሥራ ሰርተው ሳይሆን ሳይሰሩ፣ ተንቀሳቅሰው ሳይሆን በቆሙበት ግዙፍ የኪስ ማደለቢያ ፕሮጀክትነት የተጋለጡት። ባህር ነው፣ በኢትዮጵያ ያልተዘረፈበት ተቋም የለም ይላሉ አምባሳደር ሱሌይማን አሁን በግንባር ቀደምትነት ስለሚታወቁበት የጸረ ሙስና ክሩሴደር ሚናቸው ሲያብራሩ። የከፉ የሚባሉት ውስጥ አንዱ ነው ሜቴክ። ከእርሱ ሌላ ምርመራ በየደረጃው የሚቀር አይመስለኝም። ለምሳሌ ስኳር ኮርፖሬሽን ጉዳይ አለ፣ ሌሎችም አሉ ይላሉ። ስኳር ተብሎ በጅቡቲ ወደብ የገባው አሸዋ ነበር የሚባለው እውነት ነው ሲል ጠየቀ ቁም ነገር። አዎ አሉ ሱሌይማን ፍርጥም ብለው። አዎ አሸዋ ነው በመርከብ ተጭኖ የመጣው አሉ። ከየት አገር አለ መጽሔቱም።
ከህንድ ነው የተጫነው አሉ አምባሳደሩ። እንግዲህ ስኳር ሲመጣ ታሽጎ ነበር። አሁን በማዳበሪያ ታሽጎ ሲመጣ ከመርከብ ላይ የሚያወርዱት የጉልበት ሰራተኞች የእኛ ሀገር ወጣቶች ናቸው። ማዳበሪያው ስስ በመሆኑ ተሸክመው ሲያወርዱት ተቀዶ እጃቸው ላይ ይፈሳል። ምንድን ነው ብለው ሲያዩት አሸዋ ነው። ተደናግጠው እኛን ይጠሩንና እንሄዳለን። ስንመለከተው ድንጋይ አሸዋ ነው። ጥቁር ስኳር ይሆናል ብለን ውሃ ውስጥ ስንከተው እንዳለ ቁጭ አለ፣ ዘቀጠ። በዚህ ሁኔታ 10,000 ኩንታል አሸዋ እንዲወገድ ተደረገ አሉ። ማነው ተጠያቂው? መርከቡን ስለመያዝ አልሞከሩም ለሚለው የመጽሔቱ ጥያቄ ሱሌይማን ሲመልሱ ተጠያቂውማ ስኳር ኮርፖሬሽን ነው። መርከቡን ለመያዝና ለመጠየቅ ሞክረን ነበር፣ ግን ከመነሻው አረጋግጦ ሲጫን ተመልክቶ ማስጫን የእኛ ሰዎች ኃላፊነት ነበር። ለነገሩማ ይህንን አረጋግጠው ለማስጫን የሄዱ ሰዎች ነበሩ ተብሏል። ግን እኛ እንዳወቅን የስኳር ኮርፖሬሽን ምክትል ዲሬክተር የሆነችውን ኃላፊ እንድትመለከት አድርገናል። በማግስቱ ሄጃለሁ እንኳ ሳትለን የተመለሰችው። ማንም ተጠያቂ አልተደረገም። የምግብ ዘይትም ቢሆን በተመሳሳይ ወንጀል የሚሰሩበት ነው። ለምግብነት የማይሆን ዘይት፣ ለሳሙና መስሪያ የማይሆን ዝቃጭ ነው የሚያስገቡት። የተደራጁ ሌቦች ገንዘብ በጆንያ የሚያዘዋውሩበት ሀገር ናት ኢትዮጵያ። ለልጆቻቸው ልደት እስከ 50 ሺህ ብር የሚያወጣ ኬክ የሚገዙ ሰዎች ያሉባት ሀገር ናት። የምትሰማ ሁሉ ለጆሮ የሚቀፍ ነው አሉ አምባሳደሩ። ይህ ለውጥ ግን ይመጣል ብለው ያስቡ ነበር አለ መጽሔቱ ጥያቄውን አስከትሎ። አስብ ነበር አሉ ሱሌማን። ለውጡ በረብሻ የሚሆን ወይም በሰላማዊ መንገድ ባይታወቅም ኢትዮጵያ ከእንደነዚህ አይነት ብልሹ አገዛዝ ነፃ እንደምትወጣ ግን ሁሌ ያስብ ነበር። ባለትዳርና የስድስት ልጆች አባት ሱሌማን ደደፎ አሁን በሌለው የህወሓት ኢህአዴግ መንግሥት ወቅት ነበረ ዛሬ ብዙዎች የጸረ ሙስና ዘመቻው መሪ ይሁኑ የሚል ህዝባዊ ድጋፍ እንዲሰጧቸው ምክንያት የሆነ ማንነታቸውን ያሳዩት በሜቴክ መርከቦች። በወቅቱ የሀገሪቱ ውጭ ጉዳይ ሚኒስትርና የአሁኑ የዓለም ጤና ድርጅት ዲሬክተር ለሆኑት ዶክተር ቴዎድሮስ አድሃኖም የጻፉት ደብዳቤና በግል ፕሬስ የታተመ ደብዳቤያቸው ነው። በመንግሥት ውሳኔ ለሜቴክ የተሸጡ ሁለት መርከቦች አብዮትና አባይ ድንገት ጅቡቲ ወደብ ሄዱና መልህቃቸውን ጥለው ቆሙ። መቆማቸው ዋጋ ያስከፍል ነበረ። ጅቡቲ በሁለቱ ጃጃታም መርከቦች መገሸር በየዕለቱ ከ2000 ዶላር በላይ ገቢ ታደርግ ነበረ። ለ3 ወር ገደማ ያህል ጅቡቲ ወደብ ላይ ለዋለሉበት ወይም ለተንቀዋለሉበት ሰርክ የውጭ ምንዛሪ እጥረት ያለባት ኢትዮጵያ ለሁለት ቁሞ ቀር ጃጃታም መርከቦች 391,000 ዶላር ከፈለች። ከ11 ሚሊዮን ብር በላይ ማለት ነው። ሱሌይማን በዝርፊያ ዘመቻ ውስጥ ወደቀች ያሏት ዋስ የለሽ ኢትዮጵያና ሕዝቧ በዚህ በቃችሁ ቢላቸው ጥሩ ነበረ። መርከቦቹ አንድነትና አብዮት ቆመውም ይበሉ ነበር። የመርከብ ሰራተኞቹ እንዳይወርዱ ታዞ ወጫቸው ይሸፈናል። ሞተሮችና የኃይል ጄኔሬተሮች የነዳጅ ፍጆታቸው ከፍተኛ ወጪ የሚያስከትል ስለነበረ በድምሩ 1 ሚሊዮን ዶላር ወጪ አስወጡ።